ለስራ ወደ ሰው ቤት በገባበት ለዝሙት ሐሳብ ያዘችው። በዚህ ሰዓት በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብሎ ልብሷን ጥሎ ሮጠ። በዚህ ሰዓት ግን ኃጢአት እንዲያደርግ ብዙ ምክንያት ነበረው። ቤተሰቦቹ ከሱ ርቀዋል። በሰው ሀገር ነው የሚኖረው። በሰው ሀገርም ባሪያ ሆኖ ነው የሚኖረው። ወንድሞቹ ጠልቶ ሸጦታል። ይህ ሁሉ ግን ሳያግደው የእግዚአብሔርን ሐሳብ አገልግሎ ከእግዚአብሔር በረከት አገኘ። በሰው ቤት ባሪያ ሆኖ በተላከበት ንጉሥ ሆነ። ወንድሞቹ የሸጡትን ለነሱ ቤዛ ሆነላቸው። እነሱ እሱ ጋር መጥቶ ማረፊያ ያገኙ። ለነሱ ለረሃባቸው መታገሻ ሆነላቸው። ይህንን ሁሉ ያደረገው ቅዱስ ዮሴፍ በወጣትነቱ ነው። በወጣትነቱ ለእግዚአብሔር ስለታመነ እግዚአብሔር በሕይወቱ ሁሉ ባረከው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕለነ። ምሕረት ለማይገባን በኃጢአት ጎዳና ለምንረማመድ ለእኛ ምሕረትን ጸጋን ፍቅርን የሰጠ ልዑለ ባሕሪ ክርስቶስ ስለማይነገር ስጦታው ሁሉ ስሙ ይክበር ይመስገን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በወደደን ባፈቀረን ፍቅሩንም እስከ መስቀል ድረስ በገለጠልን በጌታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን እስከ ሰዓት ቆያችሁ? አሜን። ሁላችንንም እስከ ሰዓት ድረስ ያደረሰ ልዑለ ባሕሪ ክርስቶስ ስሙ ይክበር ይመስገን። ዛሬ ለምንነጋገረው ትምህርት ርዕስ የምናደርገው በዚህ በመጽሐፈ ተገሣጽ ምዕራፍ 3 ከቁጥር 7 ላይ ያለውን ቃል በማንሳት እግዚአብሔር መንፈስ ቅዱስ ለአባቶቻችን ጥበቡን ምስጢሩን የገለጠ ለእኛም በገለጠልን ልክና ባስተማረልን መጠን እንነጋገራለን። የትምህርታችንም ርዕስ ለተራበች ነፍስ ግን የመረረ ሁሉ ይጣፍጣታል በሚለው ዙሪያ እንነጋገራለን። ቃሉን የጻፈው ሰለሞን ነው። ሰለሞን እንደምናውቀውም ከእግዚአብሔር ዘንድ በወጣትነቱ እግዚአብሔርን ለምኖ ጥበብን ያገኘ ታላቅ ሰው ነው። በእስራኤል ከነገሱ ነገስታት ሁሉ በሀብቱ በጥበቡ ሁሉ እስራኤልን የተቆጣጠረ፣ እንደሱ ዘመን እስራኤል በሀብት በጥበብ ርቃ ከዓለም እንዲከፍ ብላ አታውቅም እስከሚባል ድረስ የደረሰ ታላቅ ሰው ነው። ይህ ሰው ብዙ መጽሐፍትን ጽፏል። ከነዚህ መጽሐፍት ውስጥ አንዱ መጽሐፈ ተገሣጽ የሚል ነው። በዚህ መጽሐፍ በምዕራፍ 3 ከቁጥር 7 ላይ ለጠገበች ነፍስ ግን የመረረው ሁሉ ይጣፍጣታል ብሏል። ምዕራፍ 3 በአብዛኛው ስለ ትህትናና ስለ ትዕቢት የሚናገር ምዕራፍ ነው። ትህትና ጸሎታችንን የምናደርጋቸውን መንፈሳዊ ምግባራት ሁሉ በእግዚአብሔር ዘንድ ተቀባይነት እንዲኖር የሚያደርግና ትዕቢት ደግሞ የምናደርጋቸው ነገሮች ሁሉ ተቀባይነት እንዳይኖር የሚያደርጉ ነገሮች እንደሚሆኑ የሚናገር ምዕራፍ ነው። እዚህ ጋር ማንሳት የምንችለው የአቤልና የቃየልን ታሪክ ነው። እንደምናውቀውም አቤልም ቃየልም ለእግዚአብሔር መስዋዕት አቅርበዋል። ግን እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። ይህ በዓለም መጀመሪያ ላይ የተከሰተው ታሪክ ለእኛ ምን ሊያስተምር ነው? ከነሱ ከመጀመሪያዎቹ የወጣቶች መስዋዕት እኛ ምን መማር አለብን የሚለውን ስንመለከት ቃኤል መስዋዕቱን ያቀረበው እግዚአብሔር አይበላም፣ ሰው አይደለም፣ ዝም ብሎ እንትን ሊል ነው ብሎ በቸልተኝነት ያቀረበው መስዋዕት ነበር። ግን አቤል መስዋዕቱን ለእግዚአብሔር በተገቢ ሁኔታ አቀረበ። በዚሁም እግዚአብሔር መስዋዕቱን ተቀበለ። ስለዚህ እግዚአብሔር መስዋዕታችንን የሚቀበለው በትህትና እንጂ በትዕቢት አይደለም የሚለውን ሰለሞን በምዕራፍ 3 ላይ ስለ ትህትናና ስለ ትዕቢት፣ ስለ መጥገብና ስለ መራብ እየተናገረ ነበረ። በሰባተኛው ቁጥር ላይ ደግሞ እንዲህ ሲል ይጀምራል። የጠገበች ነፍስ የማር ወለላ ሁሉ ትንቃለች፣ ለተራበች ነፍስ ግን የመረረው ሁሉ ይጣፍጣታል ይላል። ሰው ሲጠግብ፣ ሰው በትዕቢት ልቡ ሲሞላ የማር ወለላ ሁሉ ለሱ ጉድፍ ሆኖ ይታየዋል።
ይህ ቃል ብዙ ትርጉሞች አሉት። በዚህ ግን ከምዕራፉ አንጻር ሰለሞን ከጻፈበት አንጻር ስንመለከተው በትዕቢት ልቡ ለተነደፈ ሰው የማር ወለላ ሁሉ እንደረከሰ ነገር ሆኖ እንደሚታይ ነው። የመጀመሪያው ትርጉም ወይም ምስጢር የሚባለው ይሄ ቃል የሚያስተላልፈው የጠገበች ነፍስ የምትባለው በትዕቢት ለተሞላ ሰው የማር ወለላ የተባለው የእግዚአብሔር ቃል የማይረባ ነገር ሆኖ ይታየዋል። ግን የእግዚአብሔርን ቃል ለተራበ ሰው ይላል የመረረው ሁሉ ይጣፍጠዋል። ዛሬ ዓለም በዳንክራዋ፣ ዛሬ ዓለም የሚያምር ነገር ልታሳይ ትችላለች። ቃለ እግዚአብሔርን ከመስማት ይልቅ በኃጢአት ጎዳና መረማመድ የጣፈጠ ነገር ሆኖ ሊታይ ይችላል። ከዚህ ይልቅ ግን ለእግዚአብሔር ቃል መገዛት ለብዙ ሰዎች መራራ ነገር ሆኖ፣ የእግዚአብሔርን ቃል መስማት መራራ ነገር ሆኖ ይታያል። ይህ መራራ ነገር ሆኖ የሚታየው ለስጋ መራራ የሆነው በነፍስ ለተራበ ሰው፣ የተራበች ነፍስ የምትባለው በነፍስ የተራበች ነፍስ ናት። ስለዚህ ሰው በነፍሱ ሲራብ የነፍስ ምግቡ የእግዚአብሔር ቃል ነው። ስለዚህ ሰው ነፍሱ ሲራብለት የመረረ ለስጋ ይመራል ሰው ብሎ የሚመለከቱ ነገር ሁሉ ጣፋጭ ነገር ሆኖ ወደ ውስጡ መግባት ይጀምራል ማለት ነው። ያም የእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ሲራብ የስጋ ፍቃድን የሚግቱ እንደ ጾም፣ እንደ ጸሎት ያሉ ነገሮች ሁሉ ይጣፍጡታል ማለት ነው። ሁለተኛው ትርጉም ደግሞ የተራበች ነፍስ የሚባለው ራሱ የእግዚአብሔር ቃል ሆኖ የእግዚአብሔርን ቃል ለተራበ ሰው የሚያገኘው ነገር ሁሉ እርካታ መስጠት ያቆማል። የመረረ ነገር ሁሉ መጣፈጥ ይጀምሯል። ሰው የስጋን ምግብ መልፋቱን ሲቀጥል የነፍስ ነገር ማሳሰብ ይጀምሯል። በሚሰራው ስራ ሁሉ እርካታን ያጣል። ማርያም ግብፃዊት ለዚህ ምሳሌ ናት። ማርያም ግብፃዊት ለብዙ ዘመናት በዝሙት በኃጢአት ኖራለች። ከዚህ ከኃጢአትና ከዝሙት ግን የተመለሰችው በአንድ በእግዚአብሔር ቃል ነው። ነገር ግን እሷ በዝሙትና በኃጢአት ውስጥ በመረረ ሕይወት ውስጥ ስትኖር ይጣፍጣት ነበረ። እንደሚጣፍጥ ተደርጎ ለእሷ ይወሰድ ነበረ። እንደሚመር ብታቅም መውጣት አትችልም። ያ ነገር ለእኔ እርካታ ይሰጣል ብላ ታስባለች። በዛ እኔ እደሰታለሁ ብላ ታስባለች። እውነተኛ ደስታ ግን ክርስቶስ እንደሆነ ስታቅ በሕይወት ዘመኗ ሁሉ መንኩሳ የክብር እናት ለእኛም ጸሎታችንን የምታሳርግ ሆናለች። ስለዚህ ቅዱሳን ሁሉ የኃጢአትን መንገድ ሲመለከቱ የኃጢአት መንገድ እንደማይረባ የተረዱ ናቸው። የኃጢአት መንገድ ዛሬ የሚረባ ሆኖ ሊመስለን ይችላል። ነገር ግን መራራ ነው። መራራውን የኃጢአት መንገድ ትተን ወደ ተቀደሰው ወደ እግዚአብሔር መንገድ ለመመለስ የሚያስፈልገው አንድ ነገር ነው። እሱም የተኛው ነው እውነተኛ ለልቤ ደስታ የሚሰጠው? መራራውን ነገር እንደሚጣፍጥ አድርጌ ዝም ብዬ ልውሰድ ወይስ ምን ልሁን የሚለውን መመልከት ነው። ሰው የእግዚአብሔር እውቀት የእግዚአብሔር ሐሳብ በውስጡ ሲጎልለት የመናፍቃን ሐሳብ የኃጢአት ሐሳብ ሁሉ የሚጣፍጥ ሆኖ ልቡን ይሞላዋል። ዛሬ ብዙዎችን በምዕራባውያን ዓለም የምንመለከታቸው ሰርቶ ገንዘብ ያገኛሉ፣ ጥሩ ኑሮ ይኖራሉ፣ ግን ልባቸው እርካታ አጥተዋል። ልባቸው እርካታ ከማጣቱ የተነሳ ለልባቸው እርካታ ለማግኘት ሲሉ በኃጢአት ደንክራ በዚህ ውስጥ ሲኖሩ ደግሞ ሃይማኖት ሰባኪ መስሎ የውሸትን ሃይማኖት የሚሰብከውን ሁሉ ይሰማሉ። ለምንፍቅና ትምህርት የተጋለጡ ይሆናሉ። ወዶ እግዚአብሔርን የማይሰማ ሰው ሳይወድ በግዱ ሰይጣንን እንደሚሰማም ዛሬ የእግዚአብሔር ቃል ሰው በውስጡ እየጎደለው የሰይጣንን ሐሳብ ዝም ብሎ መስማት ጀምሯል። የእግዚአብሔር ሐሳብ በውስጣችን ሲጎል የሚመረው የመናፍቃን ሐሳብ ሁሉ ተስፋ የሚሰጥ ይመስለናል። እግዚአብሔር እንዲህ ያደርጋል። እግዚአብሔር የሚመረው ከመጽሐፍ ቅዱስ አንጻር የሚመረው የምድራዊ ሐሳብን የሚናገረው እንትን ታገኛለህ፣ እንትን ታገኝ፣ የብልጽግና ወንጌል፣ የእንትን ወንጌል፣ የውሸት ወንጌል ምንም አይታወቅህም። የእግዚአብሔር ቃል በውስጥ ስለሌለ ማገናዘብ የምችለው በአንድ ነው፣ እሱም በእግዚአብሔር ቃል ነው። እግዚአብሔርን ስለማታቅ ስለ እግዚአብሔር የሚነገረው ነገር የውሸት ትምህርት የእውነት ትምህርትን መለየት አትችልም። የሚነገርህን ነገር ሁሉ እንደሚጣፍጥ አድርገህ ትወስዳለህ። ሁሉ የእግዚአብሔር ቃል ነው፣ ሁሉም ሃይማኖት ይኑር ብለህ ትወስዳለህ። ልክ እንደ ሮማውያን ማለት ነው።
ሮማውያን በሀገራቸው ብዙ ጣዖታት እንዲኖሩ፣ ብዙ አማልክታት እንዲኖሩ ይፈልጋሉ። ምክንያቱም አማልክታት ለእኛ ለብልጽግናችን ጥሩ ነው ብሎ ስለሚያስቡ፣ ከአንዱ ከእግዚአብሔር ይልቅ ሁሉም መንፈሳዊነት ጥሩ ነው፣ ሁሉም ሃይማኖት ትክክል ነው ወደ ማለት ትደርሳለህ። ይህ ደግሞ ለመንፈሳዊ ዓለም ጠላት ነው። ቅዱስ ጳውሎስ ወደ ኤፌሶን ክርስቲያኖች በጻፈው መልእክቱ ላይ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ብሎ ጽፏል። ስለዚህ ይህንን የመጽሐፍ ቅዱስ ጥቅስ ትቃረናለህ፣ የመጽሐፍ ቅዱስ ተቃራኒ ትሆናለህ። ምን ስትሆን? የእግዚአብሔር ሐሳብ የሃይማኖት ነገር በውስጥ ሲጎልብህ። ቅዱስ ጳውሎስ ለዚህ ነው መንፈሳዊውን ነገር ታውቁ ዘንድ እወዳለሁ ብሎ የጻፈው። ስለዚህ መንፈሳዊ እውቀት ከሌለን አንደኛ የኃጢአት ሐሳብ፣ በኃጢአት ውስጥ የምንኖረውን ሕይወት እንደሚጣፍጥ አድርገን፣ ለነፍሳችን ደስታ እንደሚያስገኝ አድርገን እንወስዳለን። ሰው የእግዚአብሔር ቃል ሲጎለው ጎደሎነት ይሰማዋል። ለዚህ ደግሞ ሙላቱ የእግዚአብሔር ቃል በውስጡ ስለሌለ፣ እውነትን ማገናዘብ ስለማይችል በኃጢአት ደንክራ በኃጢአት በዓለም መዞር ለሱ ለነፍሱ እርካታ የሚያስገኝ ይመስለዋል። ሁሉ በዓለም በኃጢአት ውስጥ መጓዝ ይጀምራል። ስለዚህ መጠንቀቅ አለብን፣ የእግዚአብሔር ሐሳብ በውስጣችን እንዳይጎል። ሁለተኛው ደግሞ የመናፍቃን ሐሳብ ነው። እውነተኛ የእግዚአብሔርን ቃል ሰምተን እውነተኛ ሃይማኖትን ካላወቅን የመናፍቃን ሐሳብ፣ የመናፍቃን የፈጠራ ሃይማኖት ሁሉ እውነት መስሎ ይታየናል። ስለዚህ የመናፍቃንና የኃጢአት ሐሳብ እውነት መስሎ እንዳይታየን መንገዱ አንድ ነው። እርሱም ስለ ሃይማኖት ማወቅ ነው። በዚህ ስንኖርና ይህንን ስናቅ የመናፍቃን ሐሳብ፣ የሰይጣን ሐሳብ፣ የኃጢአት ሐሳብ ትክክል እንዳልሆነ አውቀን እንደ ማርያም ግብፃዊት ወደ ቅድስና መጓዝና በቅድስና መኖር እንችላለን። ስለዚህ የእግዚአብሔር ሐሳብ በውስጣችን እንዲኖርና ከኃጢአት እንድንርቅ ምን አይነት ነገሮችን ማድረግ አለብን? የእግዚአብሔር ሐሳብ ሲኖር ሙላት ይሰመናል። የማር ወለላ መስሎም የኃጢአት ሐሳብ ቢመጣ አንቀበለውም። ሰለሞን የጠገበች ነፍስ የጣፈጠውን ሁሉ ትረግጣለች እንዳለውም እኛም ጣፍጦ እንኳን ቢመጣ የኃጢአትን ሐሳብ እየረገጥን መጓዝ እንችላለን። ምን ከሆነ? የእግዚአብሔር ሐሳብ በውስጣችን ከሞላ። የሰይጣን ሐሳብ ለኃጢአተኞች እንደሚመር ሆኖ ይመጣል። ይህንንም ይቀበሉታል። ግን ነፍሳችን ሲጠግብ፣ የእግዚአብሔር ሐሳብ በውስጣችን ሙሉ ሲሆን የሰይጣን ሐሳብ እንደዚህ መሮ መምጣቱ ይቅርና ጣፍጦ ቢመጣ እንኳን ማሸነፍ እንችላለን። ለዚህ ደግሞ ማድረግ ያለብን ነገሮች አሉ። ቅዱስ ዮሴፍ የተጠቀመው፣ ቅዱሳን ሁሉ የተጠቀሙበት፣ በወጣትነታቸው የእግዚአብሔር ሐሳብ ያገለገሉ ቅዱሳን የተጠቀሙበት መንገድ አለ። እነዚህ ሶስት መንገዶችን እግዚአብሔር በፈቀደ መልኩ አሁን እንመለከታለን። የመጀመሪያው ከኃጢአት ወጥተን የእግዚአብሔር ሐሳብ እንድናገለግል፣ የእግዚአብሔር ቃል በውስጣችን እንዲሞላ፣ የኃጢአት ሐሳብ እንደ ማር እንደ ወለላ ሆኖ ቢመጣም እንድናልፈውና ከሰይጣን ሐሳብ ይልቅ የእግዚአብሔር ሐሳብ እንድናገለግል፣ ለእግዚአብሔር ቃል እንድንራብ የሚያደርገን የእግዚአብሔርን መኖር ማስተዋል ነው። ክርስቲያኖች አብዛኞቻችን የእግዚአብሔርን መኖር እናውቃለን እንጂ አናምንም። እግዚአብሔር አለ ብለን እናውቃለን፣ ነገር ግን የእግዚአብሔርን መኖር አናምንም። ከዚህ የተነሳ አብዛኞቻችን በኃጢአት ጎዳና እንመላለሳለን። እግዚአብሔርን የማያውቁ ሰዎች የሚያደርጉትን ኃጢአት ሳይቀር ማድረጋችንን ቀጥለናል። ለምን? የእግዚአብሔርን መኖር ስለምናቅ እንጂ ማመን ስላቃተን ነው። አብዛኞቹ ቅዱሳን የእግዚአብሔርን መኖር በማመናቸው ለክብር በቅተዋል። ቅዱስ ዮሴፍን መመልከት ትችላላችሁ። በእግዚአብሔር ፊት እንዲህ አይነት ኃጢአትን እንዴት እሰራለሁ ብሎ ከዝሙት ሸሽቶ ሄደ። ይህንን ያደረገው የእግዚአብሔርን መኖር ልቡ ስላመነ ነው። ስለዚህ ልባችን የእግዚአብሔርን መኖር ካመነ አብዛኛውን ነገር ማድረግ እንችላለን። ቅዱስ ዳዊት ከጎልያድ ጋር ተዋግቶ ያሸነፈው የእግዚአብሔርን መኖር ስለሚያምን ነው። እኛም የመጀመሪያው ከሥጋ የሚመጡብንን ፈተናዎችን ማሸነፍ የምንችላቸው የእግዚአብሔርን መኖር በማስተዋል ነው። ቅዱስ ዮሴፍ በአጣብቂኝ ሁኔታ ውስጥ ለዝሙት ኃጢአት ተግባብቶ በተሰጠበት፣ ይህ ሁሉ ችግር ባለበት፣ ይህ ሁሉ ሐሳብ ባለበት ሰዓት የእግዚአብሔርን መኖር አሰበ፣ አመነ። ስለዚህ ከዚህ ወጣ። ከዚህ ሐሳብ አሸንፎ መውጣት ችሏል። ለምን? የእግዚአብሔር መኖርን ልቡ የሚያምን ሰው ስለሆነ ነው። ቅዱስ ዳዊት ጎልያድን የመሰለ ሰውን ያሸነፈው የእግዚአብሔርን መኖር ስለሚያምን ነው።
እግዚአብሔር ባይኖር ኖሮ፣ እግዚአብሔርን መኖር ማወቅ ብቻ በአእምሮ ቢኖር ኖሮ አብዛኞቹ እስራኤላውያን የእግዚአብሔርን መኖር ያውቃሉ እንጂ ማመን ስላልቻሉ ነው ከጎልያድ ጋር መዋጋት የፈሩት። ዳዊት ግን የእግዚአብሔርን መኖር የሚያውቅ ብቻ ሰው ሳይሆን የእግዚአብሔርን መኖር የሚያምን ሰው ስለሆነ ጎልያድ ለሱ አልከበደው። ለእኛ ዛሬ ኃጢአት የከበደን፣ ለእኛ ዛሬ መናፍቃኑ የከበዱን የእግዚአብሔርን መኖር ስለማናምን ነው። የእግዚአብሔርን መኖር ብናምን እንደ ጎልያድ የቆሙትን ኃጢአቶችን ዛሬ እየደጋገምን የምናደርጋቸውን ኃጢአቶችን ማሸነፍ እንችላለን። ጠንካራ መስሎ የሚመጡ መናፍቃንን ማሸነፍ እንችላለን። ዳዊት አምስት ድንጋዮችን፣ አምስት ጠጠሮችን ሰበሰበ። ከነዚህ ጠጠሮች በአንዱ ጎልያድን መትቶ ጣለ። እኛም የመናፍቃን ሐሳብ፣ የሰይጣን ሐሳብ ከአምስቱ ምስጢራት ቤተ ክርስቲያን በአንዱ እየረታን ለመኖር ከፈለግን የእግዚአብሔርን መኖር ማስተዋል አለብን። ጌታችን ኢየሱስ ክርስቶስ ሁሉንም ነገር ከኔ ተማሩ ብሏል። ጌታችን ኢየሱስ ክርስቶስንም ሰይጣንን የሰይጣንን ሐሳብ ሁሉ ያሸነፈው እኛን ለ5500 ዓመት የገዛውን ያንን እኛን ከግዞት አውጥቶ ነፃ ያወጣው በአንድ ነው። እሱም በምስጢረ ሥጋዌ ነው። ከአምስቱ ምስጢራተ ቤተ ክርስቲያን በአንዱ ጌታችን ኢየሱስ ክርስቶስ ሰይጣንን ረታው። ስለዚህ እኛም ሰይጣን በስጋችን በነፍሳችን የሚያመጣውን ፈተና ሁሉ ከምስጢራተ ቤተ ክርስቲያን በአንዱ የጠቀን መርታትና ከዚህ መውጣት እንችላለን። ክርስቲያኖች ልብ ልንልና ልናስተውል ይገባል። ሰይጣን ዛሬ በተለያዩ መልኮች ይመጣል። ሰይጣን ዛሬ መልኩን እየቀየረ ይመጣል። እንደ ጎልያድ ትልቅ ሆኖ ይመጣል። ስለዚህ የእግዚአብሔርን መኖር የማመን ደረጃችን ከፍ ሊል ይገባል። እንዴት ነው የእግዚአብሔርን መኖር ማመን ምንችለው? ምክንያቱም ዝም ብሎ እመን ስለተባለ የሚታመን ነገር አይደለም። እንዴት የእግዚአብሔርን መኖር ከማወቅ ወደ እምነት፣ ፍጹም ወደሆነ እምነት መድረስ እንችላለን የሚለውን በሁለተኛው እንመለከታለን። ለዚህ ደግሞ መፍትሄው ምንድን ነው? ወይም ሁለተኛ ላይ ማድረግ ያለብን ነገር የእግዚአብሔርን መኖር ፈጽመን ማመን ከፈለግን የእግዚአብሔርን ቃል መስማት አለብን። የእግዚአብሔርን ቃል ስንሰማ የሰይጣን ቃል ወይም እኛ ውስጥ ያለው የኃጢአት ቀንበር ሁሉ ከውስጣችን ይወጣል ማለት ነው። በዚህ በሮሜ መልእክቱ ምዕራፍ 10 ከቁጥር 17 ላይ ቅዱስ ጳውሎስ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው ያለው። ስለዚህ የእግዚአብሔርን ቃል ውስጣችን ሲሰማ፣ ውስጣችን የእግዚአብሔርን ቃል ሲቀበል ከኃጢአት ሐሳብ እየራቅን ወደ እግዚአብሔር እየቀረብን እንሄዳለን። በመጽሐፈ ተግሣጽ ምዕራፍ 4 ላይ ሕግን ከመስማት የሚመልስ ሰው ጸሎቱ አይሰማለትም ይላል። ስለዚህ የእግዚአብሔር ሕግ መስማት ለእኛ ለልቦናችን ረፍት የሚያሰጥ፣ የእግዚአብሔርን መኖር አምነን በእግዚአብሔር ሕግ እንድንጓዝ የሚያደርግ ነው። የእግዚአብሔርን ቃል መስማት ልባችንን ቀስ በቀስ ይለውጠዋል። ዛሬ ሳይንሱ አረጋግጧል። ቅዱስ ጳውሎስ አስተምሯል ለሮሜ ክርስቲያኖች። ስለዚህ እምነት የሚመጣው ከመስማት ነው። የምንሰማውን ነገር መምረጥ አለብን። የእግዚአብሔርን ቃል ስንሰማ ልቦናችን ስለሚለወጥ ማለት ነው። የማይጠቅም የአሮጊቶች ተረት የሚመስለውን ነገር ቅዱስ ጳውሎስ እንደተናገረው መስማት የለብንም። ዛሬ ሳይንሱ እንዳረጋገጠ ከሆነ አንድ ሰው አንድን ነገር ሲሰማ neuron connection ይፈጠራል። በዚህ በ neuron ኦች connection ምክንያት ያንን ደጋግሞ የሰማውን ነገር እያመነ ይሄዳል። አእምሯችን እውነተኛው የትኛው እንደሆነ እና ውሸቱ የትኛው እንደሆነ አያውቅም። ስለዚህ እኛ ደጋግሞ የተናገርነውን ነገር እውነት ብሎ ይቀበላል። የአሮጊቶች ተረት የሚመስለውን ነገርም ደጋግመን ከሰማን ያ እውነት ብሎ ይቀበላል። ያንን ህይወት ለእኛ ይገልጣል። ለዚህ ነው አብዛኛው ሰው የውሸት ነገሮችን የተናገረ ውሸትን እውነት አስመስሎ በንግግር ጥበብ በምን የሚናገረው። ምክንያቱም ለሱ ደጋግሞ የሰማው ነገር እውነት ይመስለዋል እንጂ እውነተኛው የትኛው ውሸቱ የትኛው እንደሆነ ማወቅ አይችልም። ስለዚህ የምንሰማቸው ነገሮች የእግዚአብሔርን ቃል እንደሆነ መረዳትና ማወቅ አለብን። ካለበለዚያ መስማት የለብንም። ምን ችግር አለው የመናፍቃኑንም ድምፅ ቢሰማ የሚል ሰው አለ። መስማት የለብህም ፈጽመ። የመናፍቃኑን TV channel ቢከፍት ምን ችግር አለው? የእነሱም የእግዚአብሔር ነው፣ የሁሉም የእግዚአብሔር ነው፣ የእነሱም ስለ እግዚአብሔር ነው የሚናገሩ፣ ስለ አባታቸው ክብር አይናገሩም የሚል ሰው ይኖራል። ተገቢ አይደለም። ለምን? ምክንያቱም የሰማነውን ነገር እናምናለን። በተፈጥሮ የተሰጠን ነገር ነው። ለምሳሌ ያህል በሻይ ብርጭቆ ላይ ወይም ትንሽ ሻይ በሚኖርበት ብርጭቆ ላይ ውሃ መጨመር ብንቀጥል ምን የሚሆን ይመስላችኋል?
ውሃው ቀስ በቀስ ሻይነቱን ያጠፋና ውሃ ብቻ ይሆናል የሚቀረው። ስለዚህ ሕይወታችንም ላይ የኃጢአት ሀሳብ በውስጣችን ባለው ላይ የእግዚአብሔርን ቃል በጨመርን ቁጥር ኃጢአታችን ከውስጣችን እየወጣ እየወጣና የእግዚአብሔር ቃል ብቻ መኖር ይጀምራል። በዚህ ሰዓት እግዚአብሔርን ማመን እንጀምራለን። የእግዚአብሔርን መኖር መታመንና ማመን እንጀምራለን። በዚህ ሰዓት እንደ ቅዱሳኑ የእግዚአብሔርን ሀሳብ ለማገለገል እንበቃለን ማለት ነው። ስለዚህ የምንሰማቸው ነገሮችን መምረጥ፣ የምናያቸው ነገሮችን መምረጥ እኛ ብቸኛው ማድረግ የምንችለው ለእምነት የሚጠቅም ለማመን ማድረግ ያለብን ነገር ነው። ስለዚህ ለእምነት የሚጠቅመው የምንሰማቸውን፣ የምናያቸውን፣ እኛ ወደ ውስጣችን የምናስገባቸውን ነገሮችን መምረጥ። በዚህ ሰዓት አእምሯችን የሚያምነውን ነገር ይሄንን እመን ብለን እየሰጠነው ነው ማለት ነው። ይህ ደግሞ ወደ ትልቅ እምነትና ወደ ትልቅ ተጋድሎ ይወስዳል። ሶስተኛው ነገር ደግሞ እነዚህ ሁሉ ካደረግን፣ የእግዚአብሔርን ቃል ከሰማን፣ የኃጢአት ቃል ቀስ በቀስ ከኛ እየወጣ ከሄደ፣ የእግዚአብሔርን ሕግ የመከተል ከጀመር፣ ምክንያቱም እምነት ወደ ምንድን ነው የሚያደርሰው? ወደ ስራ ነው የሚያደርሰው። ስለዚህ የእግዚአብሔርን መኖር አምነን ከኃጢአት መሸሽ ከጀመርን ማድረግ የሌለብን አንድ ነገር አለ። እርሱም ኃጢአትን መለማመድና ከኃጢአት ጋር እንደ normal ሰው መኖር ነው። ምንድን ነው የሚለውን ስንመለከት ቅዱስ ዳዊት የእግዚአብሔርን ቃል ደጋግሞ የሰማ፣ ለእግዚአብሔር ቃል የታመነ፣ ጎልያድን የመሰለውን ሰው በጠጠር ድንጋይ መትቶ የጣለ የእግዚአብሔር ታማኝ አገልጋዩ፣ የእግዚአብሔር ልብ የተባለ ሰው ነበረ። ነገር ግን አንድ ቀን በሰገነት ላይ ስራ ፈቶ ሲራመድ የኦርዮንን ሚስት ተመለከተ። በዝሙት ኃጢአት ተነድፎ ወድቆ ነበረ። ለምን? ምክንያቱም የመጀመሪያው ስራ መፍታቱ ነው ችግሩ። ከዛም ስራ መፍታቱ ብቻ ሳይሆን ስራ ፈቶ ደግሞ የኃጢአትን ሀሳብ በራሱ ውስጥ መመልከትና የኃጢአትን ሀሳብ በራሱ ውስጥ ማዘዋወር ጀመረ። ጠየቀ፣ የማን ሚስት ናት የሚለውን ነገር። ከዛ በኋላ የኦርዮን ሚስት ናት ተብሎ ተነገረው። ቀጠለ ደግሞ ወደ ዝሙት ማሳደግ ጀመረ። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በዚያን ጊዜ ለጸነሱ ለሚያሳድጉም ሰዎች ወዮላቸው፣ ያልወለዱ መካኖች ይሻላቸዋል የሚባለው ዘመን ይመጣል ብሎ ተናግሯል። ብዙ ትርጉም አለው። ግን አንደኛው ትርጉም የኃጢአትን ሐሳብ በልባቸው ለተሸከሙ፣ የኃጢአትን ሐሳብ በልባቸው ለሚያገለግሉ ሰዎች ወዮላቸው ማለት ነው። ስለዚህ ከቅዱስ ዳዊት ተምረን የእግዚአብሔርን ቃል አንዴ ከሰማን ደጋግመንም እየሰማን ከኖርን ያ ደግሞ ወደ እምነት ይመራናል። በእምነት ውስጥ የምንኖር ከሆነ ከኃጢአት ሐሳብ መጠበቅ፣ ያ ለመጠበቅ ዳዊት የወደቀበትን ምክንያት ታውቃላችሁ። ምንድን ነው? ስራ መፍታቱ፣ በሰገነት ላይ መራመዱ፣ ወደ ዝሙት ኃጢአት መመልከቱ፣ በዝሙት ሐሳብ መነደፉ፣ የተነደፈውን ደግሞ ጸንሷል። የኃጢአትን ሐሳብ የጸነሰውን ምን አደረገ? ወለደ፣ በስራ ገልጦ ማለት ነው። ስለዚህ የኃጢአታችንን በስራ እንዳንገልጥና እንዳንወልድ መጠንቀቅ አለብን። ከኃጢአት መሸሽ አለብን። ቅዱስ ጳውሎስ ከዝሙት ሽሹ ብሏል። ዮሴፍ ለዝሙት ልብሱን በያዘች ጊዜ ለእሷ ልብሱን ጥሎ ሮጧል። ስለዚህ ኃጢአትን በየደቂቃው ተጋፍጠን መራመድና መውጣት መሮጥ አለብን። በዚህ ሰዓት ከኃጢአት ሐሳብ ፈጽመን እነጻለን። ለእግዚአብሔር አገልጋይ ሆነን የእግዚአብሔር ባሪያ ሆነን እንኖራለን። ስለዚህ ዛሬ የተነጋገርናቸውን የመጀመሪያውን የእግዚአብሔርን ቃል ደጋግመን በመስማት የኃጢአትን ሐሳብ ከውስጣችን ማውጣትን፣ ከዛ ደግሞ ለእግዚአብሔር ሐሳብ መታመንም፣ የእግዚአብሔርን መኖር ደጋግመን በመነጋገርና በመስማት ማመንን፣ የእግዚአብሔርን መኖር ካመን በኋላ በኃጢአት ፈተና እንዳንወድቅ ከመፈተን መጠበቅን፣ ፈተና ውስጥ በመጣበት መንገድ እኛ ልክ ፈተናው ሲመጣ መሮጥን መሸሽን ተምረናል። እግዚአብሔር የሰማነውን በየልቦናችን አሳድሮ ከኃጢአት ሰንሰለት ወጥተን በጽድቅ እንድንለማመድና ደጋግመን የምንሰራቸውን ኃጢአቶችን እንድናቆም ወደ ጽድቅም እንድንመለስ ከእግዚአብሔር ጋር እንድንኖር ከእግዚአብሔር ዘንድ ዕጣ ፈንታ እንዲኖረን እንዲፈቅድልን የእርሱ የተቀደሰ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።